ያድናል። ሰባት ጊዜ ጩኹና ኢየሱስ ያድናል በሉት።
ኢየሱስ ያድናል።
ሁለት፣
ኢየሱስ ያድናል።
ሶስት፣
ኢየሱስ ያድናል።
አራት፣ አምስት፣ ስድስት፣
ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል።
ሰባት።
ኢየሱስ ያድናል።
ክብር ለኢየሱስ ይሁን። በዓለም ዙሪያ ሁሉ ያላችሁ የእግዚአብሔር ጸጋና ሰላም በረከት ይድረሳችሁ። እኔ ሐዋርያ ዲዲያ ጳውሎስ እባላለሁ። ከኋላ የምትመለከቷቸው የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን የወንጌል ስርጭት team ነን። እንግዲህ ዛሬ በአዳማ ከተማ በመንገድ ላይ በጎዳና ላይ የኢየሱስ ክርስቶስን ጌትነትና ዳኝነት ለመናገር እንወጣለን። በዓለም ዙሪያ ሁሉ ያላችሁ ከእኛ ጋር አብራችሁ ጸልዩ። እናንተም ደግሞ አብራችሁን ወንጌል ስሩ። ዘመኑ ተፈጽሟል። ንስሐ ግቡ። መዳን በሌላ በማንም የለም። እንድንበት ዘንድ ለሰው ልጆች ሁሉ ከሰማይ በታች የተሰጠ አንድ ታላቅ ስም አለ። ያ ስም ማን ይባላል?
ኢየሱስ።
ድገሙና በሉ እስኪ።
ኢየሱስ።
ድገሙና በሉ እስኪ።
ኢየሱስ።
ኢየሱስ ይወዳችኋል፣ ያድናችኋል። የእግዚአብሔር ቃል ሲናገር የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ አሁን ቤተ ክርስቲያን የኢየሱስ ክርስቶስን ጌትነት፣ አዳኝነት ለዓለም የምትናገርበት ከየትኛውም ዘመን ይልቅ የጌታ ኢየሱስ ክርስቶስ መምጫ የቀረበበት ጊዜ ነው። እንወዳችኋለን። ኢየሱስ ያድናል። ዳይ ወደ ወንጌል።
የኢየሱስ ወታደር ነኝ፣ የኢየሱስ ወታደር ነኝ። እዋጋለሁኝ አልሸነፍም፣ ለሰይጣን እጄን አልሰጥም። አምላኬን አልክድም፣ እኔ አልሰግድልህም፣ አሻፈረኝ አልገዛልህም። ጠላቴ ሆይ እፈር፣ እጄን አልሰጥህም። ወግድ ጥፋ ሰይጣን አይሳካልህም። በጽድቅ የሚሰደድ የዚህ ዓለም መናኝ።
ሰላም ለእናንተ ይሁን። የእግዚአብሔር ቃል ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ዘመኑ ተፈጽሟል። ንስሐ ግቡ፣ በወንጌል እመኑ። ኢየሱስ ክርስቶስ ያድናል። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንደዚህ ይላል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ለሰው ልጆች ሁሉ ከሰማይ በታች የተሰጠው ስም አንድ ስም ብቻ ነው ይላል። ያም ስም እውነት፣ መንገድ፣ ሕይወት የሆነው የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ነው። ስለዚህ ዘመኑ ተፈጽሟል። ንስሐ ግቡ፣ በወንጌል እመኑ። ኢየሱስ ክርስቶስ ያድናል። የእግዚአብሔር ቃል እንደዚህ ይላል፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ የሰው ልጆች ሁሉ ኃጢአትን ሰርተዋል። የእግዚአብሔር ቃል ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ይላል። ስለዚህ የሰው ልጆች ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ነገር ግን እግዚአብሔር ለሰው ልጆች ካለው ጥልቅ ፍቅር የተነሳ አንድያ ልጁን ኢየሱስ ክርስቶስን ስለ ሰው ልጆች ኃጢአት ወደዚህ ዓለም ልኮልናል። ዘመኑ ተፈጽሟል። የመዳን ቀን አሁን ነው። የመዳን ቀን ዛሬ ነው። ወገኔ ሆይ ነገ እያልክ ቀጠሮ አትያዝ። ያድነኛል ብለህ የታመንከው ነገር ምንም ነገር ሊያድን አይችልም። የሚያድን ግን አንድ እውነት አለ። ከሰማይ የወረደው ወደ ሰማይ በክብር የወጣው ስለኛ ሲል በቀራንዮ መስቀል ላይ ደሙን ያፈሰሰው የሞተው ከሙታንም በሦስተኛው ቀን የተነሳው የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ዘመኑ ተፈጽሟል። ንስሐ ግቡ፣ በወንጌል እመኑ። ኢየሱስ ክርስቶስ ያድናል። መዳን በሌላ በማንም የለም። እንድንበት ዘንድ ለሰው ልጆች ሁሉ ከሰማይ በታች የተሰጠ አንድ ስም ብቻ ነው። ኢየሱስ ክርስቶስ ያድናል። አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ ታላቅ የምስራች እነግራችኋለሁ። የምንነግራችሁም የምስራች አንድና አንድ ነው። ኢየሱስ ክርስቶስ ያድናል። ዘመኑ ተፈጽሟል። ንስሐ ግቡ፣ በወንጌል እመኑ። ኢየሱስ ሃይማኖት አይደለም። ኢየሱስ ሕይወት ነው። ሕይወትን ይሰጣችኋል፣ ሰላምን ይሰጣችኋል። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። እረፍትን ይሰጣችኋል፣ ሕይወትን ይሰጣችኋል፣ ሰላም ይሰጣችኋል። ዘመኑ ተፈጽሟል። ንስሐ ግቡ፣ በወንጌል እመኑ። ኢየሱስ ክርስቶስ ያድናል። የእግዚአብሔር ቃል እንደዚህ ይላል ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ይላል። ለተቀበሉት፣ በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ዛሬ ብታምኑ ሕይወትን ታገኛላችሁ። በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ ያፈረሰው፣ ደሙን ስለኛ ያፈሰሰው፣ በቀራንዮ መስቀል ላይ ተንጠልጥሎ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ስለኛ የማለደው አንድ አማላጃችን አለ። እሱም ኢየሱስ ክርስቶስ ይባላል። የሞተው ይልቁንም ከሙታን የተነሳው በአብ ቀኝ ስለኛ የሚማልደው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ያድናል። በስሙ ብታምኑ የዘላለምን ሕይወት ታገኛላችሁ። ዘመኑ ተፈጽሟል። ንስሐ ግቡ፣ በወንጌል እመኑ። ኢየሱስ ክርስቶስ ያድናል።
ኢየሱስ ክርስቶስ ጌታ ነው።
አሜን።
መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ነው። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። እንዲያው በጸጋው በኢየሱስ ክርስቶስ በሆነው ቤዛነት በኩል ይጸድቃሉ ይላል።
ሂጂ መኪና ውስጥ ግቢ።
ጽድቅ የመጣው በኢየሱስ ነው። መዳን የመጣው በኢየሱስ ነው። ሕይወት የመጣው በኢየሱስ ነው። በሰው ልጆች የመጣ ምንም አይነት ሕይወት የለም። በሌላም በሌላም የተገለጠ ሌላ ሕይወት የለም። ሕይወት በእግዚአብሔር ልጅ በኢየሱስ ክርስቶስ ብቻ ነው። ስለዚህ ዛሬ የምስራች እንላችኋለን። ዘመኑ ተፈጽሟል። የምስራች እንነግራችኋለን። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። በዓለም እንዲፈርድ አይደለም፣ እንድንበት ዘንድ ልጁን ወደ ምድር ልኮልናል። ስለዚህ በእርሱ የሚያምን የዘላለም ሕይወት አለው።
ኃጢአተኞችን ሊያድን ከሰማይ መጣ የሚለው ቃል የታመነና ሁሉም ሊቀበሉት የተገባ ነው ይላል መጽሐፍ ቅዱስ። ኢየሱስ ክርስቶስ ኃጢአተኞችን ሊያድን ከሰማይ የመጣው እኛን ለማዳን የአዳምን ዘር ከጠፋበት ለመመለስ ነው። መጽሐፍ ቅዱስ በሮሜ ምዕራፍ 3 ቁጥር 20 ላይ ሁሉም ኃጢአትን ሰርተዋል ይላል፣ የእግዚአብሔርም ክብር ጎድሏቸዋል። የኃጢአት ደሞዝ ደግሞ ሞት ነው። ወገኖች ሆይ ሞት የሥጋ ሞት ብቻ አይደለም። የሥጋ ሞት አፈር ነህና ወደ አፈር ትመለሳለህ የሚለው ቃል በሁላችን ላይ ይሰራል። ከሥጋ ሞት በኋላ የነፍስ ሞት አለ። ይሄ የነፍስ ሞት እንዳንሞት ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት መጥቶ ከቅድስት ድንግል ማርያም ተወልዶ ስለኛ በደልና ኃጢአት ሲል በመስቀል ላይ ተሰቀለ፣ ሞተ፣ ተቀበረ፣ በሦስተኛው ቀን ተነሳ፣ ደግሞም ይመጣል። ስለዚህ በእርሱ በማመን የዘላለም ሕይወት እንድንቀበል ለዘላለም እንድንኖር እግዚአብሔር ይህንን የመዳን መንገድ አዘጋጅቶልናል። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ከሰማይ በታች ያለው ኢየሱስ ክርስቶስ ብቻ ነው። ስለዚህ ወገኖች ሆይ ንስሐ ግቡ፣ ዘመኑ ተፈጸመ፣ በወንጌል እመኑ። ንስሐ መግባት ወገኖች ከእግዚአብሔር ጋር መታረቅ ነው። ከራሳችን ከጥፋት መንገድ መመለስ ነው። ዛሬ እግዚአብሔር አምላክ እየተናገረን እያሳየን ያለው የሃይማኖት መንገድ አይደለም፣ የሕይወት መንገድ ነው። ኢየሱስ ክርስቶስ ሲናገር እውነት፣ መንገድ፣ ሕይወት እኔ ነኝ፣ በእኔ በቀር ወደ አብ ሊመጣ የሚችል ማንም የለም አለ። ስለዚህ ኢየሱስ ክርስቶስ ዋጋ የከፈለው እኛን ወደ ሕይወት ለማምጣት ነው። ስለኛ ሞቷል፣ ደሙን አፍስሷል። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። የትኛውም ኃጢአት ያለበት ምንም አይነት ኃጢአት የሰራ ሰው በክርስቶስ ኢየሱስ ሲያምን በልጁ በኢየሱስ ክርስቶስ ደም ነፃ መሆን ይችላል። ዘመኑ ተፈጸመ። ንስሐ ግቡ፣ በወንጌል እመኑ። ኢየሱስ ክርስቶስ ያድናል።
ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧልና ጽድቅን ስሩ ፍርድንም ጠብቁ ይላል ኢሳይያስ መጽሐፍ ላይ። ኢየሱስ ክርስቶስ ጌታ ነው። በክብር ያረገ፣ መቃብርን የፈነቀለ፣ ድንጋይን ያንከባለለ ኢየሱስ ክርስቶስ እንደገና በመላእክት ታጅቦ በክብር ይመጣል። ኢየሱስ ክርስቶስ ሲመጣ እንደ ካሁን በፊቱ ሊገረፍልን ወይም ጎኑን ሊወጋልን እጆቹን ሊቸነከርልን በመስቀል ላይ ሊውል አይደለም የሚመጣው። የሚመጣው ለፍርድ ነው። በጎችን ከፍየሎች ለመለየት። የሰው ልጅ ሆይ በየትኛው መንገድ ላይ ነህ ያለኸው? እንግዲህ ኢየሱስ ክርስቶስ ሲመጣ ከፍርድ የማምለጫው መንገድ አንድና አንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ብቻ ነው። ሌላ ስም የለም። እኔ ሕይወት ነኝ፣ እኔ መንገድ ነኝ፣ እኔ እውነት ነኝ ያለው እርሱ ኢየሱስ ክርስቶስ ዳግም ይመጣል። ኢየሱስ ክርስቶስ ያድናል፣ ይታደጋል። ዳግም ለሚመጣው ኢየሱስ ክርስቶስ ልባችሁን አዘጋጁ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ይህ አዋጅ ነው። Labsii, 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 labsii tokkoon isinitti hima. Iyyasuus Kiristoos dhiyoodhaan dhufuudhaaf jira. Karaa irratti jira. Iyyasuus Kiristoosin akka gooftaa keessanii yoo simattani in fayyitu. Inni fayyisaadha. Inni dhugaadha. Inni karaadha. Iyyasuus Kiristoos fayyisaadha. Iyyasuus Kiristoos malee fayyisaan hin jiru. Iyyasuus Kiristoos malee karaan hin jiru. Karaan biraa yoo jiraate Iyyasuus Kiristoos an karaadha jedheera. An karaadha kan jedhe Iyyasuus Kiristoos karaan dogongoraan biraa jira jechuudha. Karaa keessan qajeelfadhaa, garaa keessan bal'ifadhaa isiniin jedha. Iyyasuus Kiristoos har'as borus amma dhumaa tasaatti gooftaadha.
ሆኖ የተገለጠውን የናዝሬቱን ኢየሱስ ክርስቶስ እንመሰክርላችኋለን። የእግዚአብሔር ቃል ሲናገር ኃጢአተኞችን ሁሉ ሊያድን ኢየሱስ ክርስቶስ ወደ ዓለም መጣ የሚለው ቃል የታመነና ሰዎች ሁሉ ሊቀበሉት የተገባ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ስለ እናንተ ኃጢአትና በደል የተሰቀለው ኢየሱስ ይወዳችኋል። የእግዚአብሔር ቃል ሲናገር አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ደግሞ ጥበብን ይሻሉአል። እኛ ግን የተሰቀለውን የናዝሬቱን ኢየሱስ ክርስቶስ እንመሰክርላችኋለን። ወንጌላችን በሥጋ ከዳዊት ዘር የተወለደ፣ እንደ ቅድስና መንፈስ ከሙታን መነሳትን የተነሳ፣ በኃይልም ደግሞ የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ስለ ኢየሱስ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ አሁን በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው ያ የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ሁሉ አርነት እንዳወጣቸው የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ሲናገር ስለ ሕይወት ቃል ከመጀመሪያ የነበረውንና ያየነውን የተመለከትነውን በእጆቻችንም ደግሞ የዳሰስነውን ይህን እውነት እንመሰክራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። በአብ ዘንድ የነበረው ለእናንተም የምናወራላችሁ የዘላለም ሕይወት ይሄ ነው። እናንተ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን እንመሰክራለን። ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ማንም ኃጢአት አላደረኩም ቢል ራሱን ያስታል፣ ውሸትም ደግሞ ይናገራል። ምክንያቱም በአንዱ አዳም አለመታዘዝ ሰው ሁሉ ኃጢአተኛ ሆኗል። ስለዚህ ከዚህ ኃጢአት ለመታጠብ ለመጽደቅ ከፈለጋችሁ በክርስቶስ ኢየሱስ እመኑ። ኢየሱስ ክርስቶስ ስለ ኃጢአታችሁ፣ ኢየሱስ ክርስቶስ ስለ መተላለፋችሁ፣ ኢየሱስ ክርስቶስ ስለ በደላችሁ ደቋል። ኢየሱስ ክርስቶስ ወዳችኋል። እንወዳችኋለን።
መንግሥተ ሰማያት ቀርባለችና ንስሐ ግቡ። ጆሮ ያለው ቢኖር ይስማ። መጽሐፍ ሲናገር ሰው ዓለሙን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል። የእግዚአብሔር ቃል ነው እንደዚህ የሚለው። ሰው ዓለሙን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ። የዓለም መድኃኒት የሆነው ኢየሱስ ክርስቶስ በመጽሐፍት በማቴዎስ ወንጌል ላይ ሲናገር ዓለምን ለማትረፍ ወገኖቼ ጠዋት ወጥተን ማታ እንገባለን፣ ደክሞን እንተኛለን። መጽሐፍ ቅዱስ ሲናገር ዓለምን ከማትረፍ ይልቅ ነፍስን ልታተርፍ እንደሚገባ ሲናገር አንተ ሰነፍ ሂድ ገብረ ጉንዳንን ተመልከታት፣ በበጋ መኖዋን ታሰናዳለች ይላል የእግዚአብሔር ቃል ሲናገር። እንግዲህ ልጁ ኢየሱስ ክርስቶስ ያለው ከድካሙ ከኃጢአት አርነት አውጥቶ የዘላለምን ሕይወት እንደሚሰጠው ነግራችኋለሁ። መጽሐፍ ቅዱስ በሮሜ ምዕራፍ 8 ላይ ሲናገር እንደዚህ ይላል፣ እንግዲህ በክርስቶስ ኢየሱስ ላሉ አሁን አሁን ኩነኔ የለባቸውም ይላል። ከኩነኔ አርነት የሚያወጣ፣ ከኃጢአት አርነት የሚያወጣ፣ ሰው ኃጢአተኛ ሆኖ ሳለ፣ በሞት ጥላ ውስጥ ሆኖ ሳለ፣ በድቅድቅ ጨለማ ውስጥ ሆኖ ሳለ ወደሚደነቅ ብርሃን የሚያመጣ፣ እግዚአብሔር ያረፈበት፣ እግዚአብሔር ደስ የተሰኘበት ኢየሱስ ክርስቶስ ያስፈልገዋል። ወገኖቼ፣ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ የምትቀበሉት እናንተ የዘላለምን ሕይወት እንድታተርፉበት ነው። በዓለሙ ላይ የሚፈርድበት ሰዓት ደርሷልና እግዚአብሔር አምላክ በሰዎች ልጆች ላይ ሁሉ ሊፈርድ ቀን ቀጥሯል። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ።
ሰላም ሰላም፣ በዚህ አካባቢ ለምትገኙ ለአባት፣ ለእናት፣ ለወንድም፣ ለእህቶቼ፣ ለሁላችሁም የእግዚአብሔር ጸጋና ሰላም የማያልቅ ምሕረት ይብዛላችሁ። እነሆ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ የኃጢአትንም ስርየት ትቀበሉ ዘንድ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ በአንድ አምላክ ስም ተጠመቁ። ያመነ የተጠመቀ እርሱ ይድናል። ልጁ ያለው የዘላለም ሕይወት አለው። ሃይማኖት ያለው አይልም፣ ጥሩ ዘር ያለው አይልም። የእግዚአብሔር ልጅ ጌታ ኢየሱስ ያለው እርሱ የዘላለም ሕይወት አለው። ሕይወት ኢየሱስ ነው። እውነት ኢየሱስ ነው። መንገድ ኢየሱስ ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች ለሰው ልጆች ሁሉ ኃጢአት የተሰጠን ስም አንድ ስም አለ። ይህ ስም ጌታ ኢየሱስ ነው። ኢየሱስ ክርስቶስ ከዘላለም ሞት ከኃጢአት በሽታ ያድናል ይታደግማል። እነሆ ጌታ ኢየሱስ ሊመጣ በደጅ ነው። ንስሐ ግቡ። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለ ሌላ ስለ ምንም አይመጣም። ክርስቶስ ኢየሱስ ሕይወት እንዲሆንላችሁ ደግሞም እንዲበዛላችሁ መጥቷል። ለዚህ ነው ጌታ ኢየሱስ ሲናገር እኔ አለ እውነት ነኝ አለ፣ እኔ አለ ሕይወት ነኝ አለ፣ እኔ አለ መንገድ ነኝ አለ። በእርግጥም እነግራችኋለሁ ጌታ ኢየሱስ ሕይወት ከሆነ ሌላው ሞት ነው። ጌታ ኢየሱስ እውነት ከሆነ ሌላው ውሸት ነው። እውነት እላችኋለሁ ጌታ ኢየሱስ ሊመጣ በደጅ ነውና ንስሐ ግቡ። በእርሱ የሚያምን የዘላለም ሕይወት አለው። በእነርሱ የሚያምን አይልም። በእነርሱ ላመናችሁ መልእክት አለኝ። በእርሱ ታምኑ ዘንድ የእግዚአብሔር ቃል በእርሱ እመኑ ይላል። እርሱ ክርስቶስ ኢየሱስ ነው። የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል። ነገር ግን በክርስቶስ ኢየሱስ በሆነው ቤዛነት እንዲያው በጸጋው ይጸድቃሉ ይላል። በስራቸው አይልም፣ በሃይማኖታቸው አይልም። ነገር ግን በጸጋው ይጸድቃሉ። እኔና እናንተን የሚያጸድቀን የእግዚአብሔር ጸጋ ኢየሱስ ነው። ኢየሱስ ያድናል። ዘመኑ ተፈጸመ። ንስሐ ግቡ፣ በልጁ በክርስቶስ ኢየሱስ እመኑ። ያመነ የተጠመቀ ይድናል። ልጁ ያለው የዘላለም ሕይወት አለው። ሕይወት ኢየሱስ ነው። እውነት ኢየሱስ ነው። ጌታ ኢየሱስ ይመጣል። እነሆ አንተ የምተኛ ንቃ፣ ከሙታን መንደር ተነሳ፣ ክርስቶስ ኢየሱስ ያበራልሃል። ኢየሱስ ያድናል ይታደግማል። የኃጢአት ደመወዝ የዘላለም ሞት ነው። የእግዚአብሔር የጸጋው ስጦታ ግን በልጁ በክርስቶስ ኢየሱስ የዘላለም ሕይወት ነው። ሕይወት ተገለጠ፣ አይተንማል፣ እንመሰክርላችኋለን። ሕይወት ኢየሱስ ነው። ሕይወት ሃይማኖት አይደለም። ሕይወት ብርና ወርቅ አይደለም። ሕይወት ወንድሜ ኢየሱስ ነው። ጌታ ኢየሱስ ይወድሃል። የኃጢአት ዕዳ በክርስቶስ ኢየሱስ መስቀል ላይ ተከፍሎልሃል። ማንም ቢሆን አዲስ ፍጥረት ነው፣ አሮጌ ሁሉ አልፏል። በእርሱ የሚያምን እርሱ ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል። በእነርሱ አይልም፣ በእርሱ። ዛሬ በእነርሱ ላመናችሁ መልእክት አለኝ። በእርሱ እመኑ። እርሱ ኢየሱስ ሕይወት ነው። እርሱ ኢየሱስ እውነት ነው። እርሱ ኢየሱስ መንገድ ነው። መዳን በኢየሱስ ነው። ዘመኑ ተፈጸመ። ንስሐ ግቡ። መንገድ ኢየሱስ ነው። እውነት ኢየሱስ ነው። ሌላው ውሸት ነው። ኢየሱስ በክብር በቶሎ ይመጣል። አሜን። ማራናታ።
ሰላም ሰላም፣ በእግዚአብሔር የተወደዳችሁ ቅዱሳንም ትሆኑ ዘንድ ደግሞ ለተጠራችሁ ለእናንተ እግዚአብሔር አባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬ ምስራች አለን። እሱም ደግሞ ኢየሱስ ክርስቶስ ከዘላለም ፍርድ፣ ከገሃነመ እሳት፣ ከሲኦል ያድናል። የእግዚአብሔር ቃል እንደሚናገረው መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ ለሰው ልጆች ሁሉ የተሰጠ አንድ ስም አለ። እሱም ጌታችን ኢየሱስ ክርስቶስ ነው። የእግዚአብሔር ቃል እንደሚናገረው እሱ ከጨለማ ስልጣን አዳነን፣ ቤዛነቱን እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። አዎ፣ ክርስቶስ ከሙታን በመነሳቱ ምክንያት ለሕያው ተስፋ ለማይጠፋም እድፍትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ ትወለዱ ዘንድ በጌታ በኢየሱስ ክርስቶስ እመኑ። የእግዚአብሔር ቃል ሲናገር በሕይወታችን ሁሉ ስለ ሞት ፍርሃት በባርነት የታሰርነውን ነፃ እንዲያወጣ እንዲያው በሥጋ እንዲያው በደም ተካፈለ አለ። አዎ፣ እሱ ክርስቶስ የሚመጣው፣ እሱ የሚፈርደው፣ ነገር ግን ስለ ሰው ልጆች ሁሉ ኃጢአት ስርየት ይሆን ዘንድ በመስቀል ላይ የተንጠለጠለው ያድናል፣ ይታደጋል፣ የዘላለም ሕይወትን ይሰጣል። የእግዚአብሔር ቃል ሲናገር ዘመኑ ቀርቧል። የሚያነበው ይህን የትንቢቱን መጽሐፍ ቃል የሚሰማ በውስጥ የተጻፈውን የሚጠብቅ ሁሉ ብፁዕ ነው አለ። ስለዚህ ስለ እናንተ ኃጢአት፣ ስለ እኛ በደል ሁሉ፣ ስለ መተላለፋችን የደቀቀ አንድ እሱ ክርስቶስ ኢየሱስ አለና ንስሐ ግቡ። የእግዚአብሔር ቃል ሲናገር የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል አለ። አዎ፣ ያለ ኩነኔ እንሆን ዘንድ በእርግጥ ታጥበን የነጻንበት ፍጹም የሆነ የቀደሰን የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ከበደል ሁሉ ያነጻል። የእግዚአብሔር ቃል ሲናገር አሁን ግን በጌታ በኢየሱስ ክርስቶስ ላሉ ኩነኔ የለባቸውም። በክርስቶስ ኢየሱስ ዘንድ ያለው ያ የሕይወት መንፈስ ሕግ ከኃጢአትና ከዘላለም ፍርድ ያድናል አለ። አዎ፣ ኃጢአተኞችን ሁሉ ሊያድን ክርስቶስ ወደዚህ ዓለም መጣ። ሰዎችንም ደግሞ የሚያድነው የእግዚአብሔር ጸጋ የሆነው ክርስቶስ በእርግጥ ስለ ኃጢአታችን ስርየት ይሆን ዘንድ ስለ እኛ ተሰጥቷል። ስለዚህ ወዳጄ በጌታ በኢየሱስ ክርስቶስ ሆናችሁ አምልጡ። እሱ አልፋ ኦሜጋ፣ እሱ ፊተኛ ኋለኛ፣ እሱ መጀመሪያ መጨረሻ፣ እሱ ሞቶ የነበረው በእርግጥም ሊፈርድ በቶሎ ይመጣል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ከእርሱ የሰማነው ለእናንተ የምንናገረው ቃል እግዚአብሔር ብርሃን ነው፣ በእርሱም ዘንድ ጨለማ ከቶ የለም የምትል ናት። እንግዲህ በእርሱ ዘንድ ብርሃን ካለ ከጨለማ ስልጣን ነጻ ትወጡ ዘንድ ወደ ክርስቶስ ኢየሱስ ኑ። እሱ ክፉ ከሆነው ከዚህ ዓለም ያድነን ዘንድ እንደ አምላኩና እንደ አባቱ ፍቃድ ስለ ኃጢአተኞች ራሱን ሰጠ። አዎ፣ በነጻነት እንኖር ዘንድ እሱ ክርስቶስ ነጻ አወጣን። ወንድሞች ሆይ ለአርነት ተጠርታችኋል። ወንድሞች ሆይ ለነጻነት ተጠርታችኋል። የእግዚአብሔር ልጆች ለመሆን ተጠርታችኋል። በእርግጥ አዳም በመብላት ሞቷል። ለሰው ልጆች በመብላት ሁሉ ይፈወሱ ዘንድ ለሰው ልጆች የተሰጠ የሕይወት እንጀራ እሱ ከሥጋው ኅብስት በልተን ከደሙ ጽዋ ጠጥተን ንፍገት የሌለበትን የፍቅሩን ባለጠግነት አይተን ወደ እግዚአብሔር እንገባ ዘንድ ጌታ ኢየሱስ ክርስቶስ ያድናል፣ ይታደጋል፣ የዘላለም ሕይወትን ይሰጣል። የእግዚአብሔር ቃል ሲናገር ክፉ ከሆነው ከዚህ ዓለም ያድነን ዘንድ አለ። እንደ አምላኩ እንደ አባቱ ፍቃድ ስለ ኃጢአተኞች ራሱን ሰጠ። በእርግጥም እርሱ ክርስቶስ ያድናል። የእግዚአብሔር ቃል ሲናገር ለወደደን ከኃጢአታችን በደሙ ላጠበን መንግሥትን ለአምላኩ ለአባቱ ካህናት ላደረገን ለእርሱ ለክርስቶስ ከዘላለም ዘላለም ክብርና ምስጋና ይሁን። አሜን። ማራናታ። ጌታ ኢየሱስ ክርስቶስ ቶሎና። አሜን።
ሰላም።
የጌታ የኢየሱስ ክርስቶስ ሰላምና ደስታ ከሁላችሁ ጋር ይሁን። ኢየሱስ ክርስቶስ ያድናል። ዛሬ በዚህ ሰዓት ለሁላችሁ የሚሆን፣ ለእናቶች፣ ለአባቶች፣ ለወጣቶች የሚሆን አንድ የምስራች አለ። ይህም የምስራች ኢየሱስ ይባላል። ኢየሱስ ክርስቶስ ያድናል። ከዘላለም ሞት ማምለጫ መንገዱ፣ ከዘላለም ሞት ማምለጫ ብቸኛ መንገዱ አዳኙ ኢየሱስ ብቻ ነው። ኢየሱስ ክርስቶስ ከዘላለም ሞት፣ ከዘላለም ስቃይ፣ ከሲኦል ያድናል፣ ይታደጋል። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ሲናገር እንደዚህ ይላል፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ ከሆዱም የሕይወት ውሃ ወንዝ ይፈልቃል ብሎ ይናገራል። በኢየሱስ ክርስቶስ ብታምኑ የዘላለም ሕይወት ትቀበላላችሁ፣ ባታምኑ ግን አሁን ተፈርዶባችኋል ብሎ ይናገራል። መጽሐፍ ሲናገር አባቶች እውቀትን ካለማወቃቸው የተነሳ የሕይወትን ራስ ገደሉት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው። ለዚህም ነገር እኛ ሁላችን ምስክሮች ነን። የምንሰብክላችሁ የምናወራችሁ ወንጌል ተረት ተረት አይደለም፣ ወይም ደግሞ ተወርቶ የሚያልፍ ታሪክ አይደለም። ነገር ግን እውነት የሆነውን፣ ሕይወት የሆነውን፣ መንገድ የሆነውን ኢየሱስን እናወራለን። ኢየሱስ ክርስቶስ ያድናል፣ ይታደጋል። መዳን በሌላ በማንም የለም። እንድንበት ዘንድ ግን እግዚአብሔር አምላክ ለሰው ልጆች ወደ ምድር የላከው ብቸኛ አዳኝ፣ ብቸኛ ቤዛ ኢየሱስ ብቻ ነው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ይታደጋል። መዳን በሌላ በማንም የለም። እንድንበት ዘንድ እግዚአብሔር ለሁላችን የሰጠው ኢየሱስን ነው። እውነት እውነት እላችኋለሁ፣ መጽሐፍ ቅዱስ ሲናገር እግዚአብሔር አምላክ እኔና እናንተን ስለ መውደዱ ማረጋገጫ መንገዱ መኪና አይደለም ወይም ቤት አይደለም። ነገር ግን መጽሐፍ ሲናገር እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። የተወደድንበት መወደድ በዋጋ የሚተመን የሚገዛ አይደለም። የልጁ የኢየሱስ ደም ከኃጢአት ያድናል፣ ይታደጋል።
አሜን። ሃሌሉያ። ዘመኑ ተፈጽሟል። ንስሐ ግቡ፣ በወንጌል እመኑ። መዳን በሌላ በማንም የለም። እንድንበት ዘንድ ለሰው ልጆች ሁሉ ከሰማይ በታች የተሰጠ አንድ ስም ብቻ ነው። ወገኖቼ፣ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል። እንግዲህ በአንዱ አዳም ምክንያት ኃጢአት ወደዚህ ዓለም ገባ ይላል። ነገር ግን በአንዱ አዳም ምክንያት ኃጢአት ወደዚህ ዓለም ይግባ እንጂ በአንዱ ኢየሱስ ክርስቶስ ምክንያት ጽድቅና ሕይወት ወደዚህ ዓለም ደግሞ ገብቷል። በእርሱ የሚያምን ሁሉ ይላል የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ወገኖች፣ ማንም ሰው እንዲጠፋ የእግዚአብሔር ፍቃድ አይደለም። ሲኦልና ገሃነም የተዘጋጀው ለሰይጣንና ለማይታዘዙት ነው። ስለዚህ የመዳን ቀን ዛሬ ነው፣ እርሱም አሁን ነው። በወንጌል እመኑ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኢየሱስ ሃይማኖት አይደለም። ኢየሱስ የሃይማኖት መሪ አይደለም። ኢየሱስ ሕይወት ነው። ሕይወት ይሰጣችኋል። ለዛ ነው ኢየሱስ እንደዚህ አለ፣ እኔ አለ መንገድ፣ እውነት፣ ሕይወት ነኝ። በእኔ በቀር ወደ አብ የሚመጣ ማንም የለም አለ። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። ነገር ግን ለተቀበሉት፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ዛሬ የእግዚአብሔር ልጅነት ስልጣንን ማግኘት ትፈልጋላችሁ? በልጁ በኢየሱስ ክርስቶስ እመኑ። ዘመኑ ተፈጽሟል። ንስሐ ግቡ፣ በወንጌል እመኑ። ኢየሱስ ክርስቶስ ያድናል። ኢየሱስ ጌታ እንደሆነ በልባችሁ ብታምኑ፣ እግዚአብሔር ከሙታን እንዳስነሳው በአፋችሁ ብትመሰክሩ ሕይወትን ይሰጣችኋል። ኢየሱስ የሚሰጣችሁ ሕይወት የማይወሰድ ዘላለማዊ ሕይወት ነው። ዘመኑ ተፈጽሟል። ንስሐ ግቡ፣ በወንጌል እመኑ። ኢየሱስ ክርስቶስ ያድናል።
ኢየሱስ ያድናል። ኢየሱስ ጌታ ነው። እውነትም ሕይወትም መንገድም እኔ ነኝ አለ።
ከኔ በቀር ወደ አብ የሚመጣ የለም አለ። ኢየሱስ ያድናል። ወገኖቼ፣ ይሄ ጌታ ስለ እኔና ስለ እናንተ ሞተ እንጂ እሱ ኃጢአተኛና በደለኛ ስለሆነ አይደለም። የኔንና የእናንተን ኃጢአት በደል ለመደምሰስ በቀራንዮ መስቀል ላይ የተሰቀለው፣ ስለኛ የሞተው፣ ሞትን ደግሞ ድል አድርጎ የተነሳው የእግዚአብሔር ልጅ ኢየሱስ እሱ ብቻውን ጌታ ነው። ከሱ ሌላ ጌታ የለም። ከሱ ሌላ አምላክ የለም። ወገኖቼ፣ ጌታ ነን የሚሉ፣ አምላክ ነን የሚሉ ሁኔታዎች ሊኖሩ ይችላሉ። ጣዖታት፣ አማልክቶች ሊኖሩ ይችላሉ። ነገር ግን እነሱ ውሸታቸውን ነው። እውነትም እኔ ነኝ አለ። እውነት እሱ ከሆነ እንግዲህ እውነት ካዲያ ማን ነው? እውነት ኢየሱስ ብቻ ነው። አዳኝ ኢየሱስ ብቻ ነው። ኢየሱስ ብቻውን ያድናል። አጋዥ አይፈልግም። የሚረዳው አይፈልግም። ያድናል፣ ይታደጋል። የእግዚአብሔር ቃል ሲናገር እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው ይላል። ወገኖቼ፣ ዛሬ ይሄንን የእግዚአብሔርን ቃል ብትሰሙ፣ ልባችሁን ብትከፍቱ፣ ንስሐ ብትገቡ ትድናላችሁ። ኢየሱስ ክርስቶስ ጌታ እንደሆነ በልቡ አምኖ ባፉ እሱ ጌታ እንደሆነ ቢመሰክር ይድናል፣ ይጸድቃል ይላል። ያመነ የተጠመቀ ይድናል። ያላመነ ግን በአንዱ በእግዚአብሔር ልጅ ባለማመኑ ተፈርዶበታል ይላል። ወገኖቼ፣ ከፍርድ የሚያስመልጥ፣ ከሕግ እርግማን የሚያስመልጥ፣ ከአጋንንት እስራት የሚያስመልጥ ኢየሱስ እሱ ብቻውን ጌታ ነው። ኢየሱስ ብቻውን ጌታ ነው። አስማትን፣ ጥንቆላን፣ የአጋንንትን እስራት፣ የምድራዊ ዓለምን የሚያስጥል የእግዚአብሔር ልጅ ኢየሱስ ብቻውን ጌታ ነው። እሱ ብቻውን ይገዛል። በሰማይ ቢሆን በምድር እንድንበት ዘንድ የተሰጠን አንድ ስም አለ ይላል። እሱም የእግዚአብሔር ልጅ ኢየሱስ ይባላል። ኢየሱስ ያድናል። ኢየሱስ ይታደጋል። ጌታ ኢየሱስ ሲናገር እንዲህ አለ፣ የሚያምንብኝ አለ ቢሞት እንኳን ሕያው ይሆናል አለ። ሕያው የሚያደርግ የእግዚአብሔር ልጅ ኢየሱስን በማመን ብቻ ነው። ያመነ የተጠመቀ ይድናል ወገኖቼ። ያላመነ ግን በአንዱ በእግዚአብሔር ልጅ ባለማመኑ ተፈርዶበታል ስለሚል ዛሬ ከፍርድ ታመልጡ ዘንድ የወንጌልን የምስራች ይዘን ወደ እናንተ መጥተናል። ኢየሱስ ያድናል። ኢየሱስ ጌታ ነው። ያድናል፣ ይታደጋል። ወገኖቼ፣ የእግዚአብሔር ቃል ሲናገር የቆመ የመሰለው እንዳይወድቅ ይጠንቀቅ ይላል። ዛሬ ስትማሩ፣ ዛሬ ስታገቡ፣ ስትወልዱ የቆማችሁ እንዳይመስላችሁ። ያ በእግዚአብሔር ፊት መቆም አይደለም። መቆም ማለት በእግዚአብሔር ልጅ በኢየሱስ አምኖ የጸደቀ ነው። ወገኖቼ፣ ጽድቅ በስራ አይደለም። ኢየሱስ የሰራውን በማመን ነው የምንጸድቀው። መልካም ብናደርግ እሱን ኢየሱስ ካመንን በኋላ ያ ነው ተቀባይነትን የሚያገኘው በእግዚአብሔር ፊት። ወገኖቼ፣ ጽድቃችን ኢየሱስ ነው። የእግዚአብሔር ቃል ሲናገር ጽድቃችሁ እንኳን እንደ መርገም ጨርቅ ነው ይላል። የእኛ ጽድቅ ዋጋ የለውም። በክርስቶስ ኢየሱስ ስናምን ግን ያ ጽድቃችን በእግዚአብሔር ፊት ዋጋ አለው። ኢየሱስ ብቻውን ጌታ ነው። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ጌታ ነው። ወገኖች፣ የእግዚአብሔር ቃል ሲናገር እናንተ ሸክም የከበደባችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ አለ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ። የኢየሱስ ክርስቶስ ሰላም በሁኔታ ላይ የተመሰረተ፣ በሀብት በንብረት ላይ፣ አካውንት ላይ በሞላው ንብረት፣ በፎቅና በመኪና ላይ የተመሰረተ አይደለም። የኢየሱስ ክርስቶስ ሰላም የዘላለም ነው። የኢየሱስ ክርስቶስ ሰላም ከሁኔታ ውጪ ነው። ኢየሱስ ብቻውን ያድናል። እሱ ብቻውን ይታደጋል። እሱ ብቻውን ጌታ ነው። እመኑ፣ ልባችሁን ክፈቱ ወገኖቼ፣ ንስሐ ግቡ። መንግሥተ ሰማያት ቀርባለች። ስለ እኔና ስለ እናንተ የተተፋበት፣ የተገረፈው፣ የሞተው፣ ሞትን ድል አድርጎ የተነሳው የእግዚአብሔር ልጅ ኢየሱስ ዳግም ስለ እኔና ስለ እናንተ ዋጋ አይከፍልም። ኢየሱስ አሁን ሲመጣ በኃጢአተኛና በጻድቃን ላይ ልዩነትን ለማድረግ ነው። ዓይኖቹ እንደ እሳተ ነበልባል የሆኑት፣ ደረቱን በወርቅ መታጠቂያ የታጠቀው፣ ጸጉሩ ከበረዶ ይልቅ የሚነጻው፣ እግሮቹ በእቶን እንደነጠረ ናስ የሆኑት የእግዚአብሔር ልጅ ኢየሱስ በክብር ይመጣል። በክብር ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። ከመምጣቱ በፊት ግን ወገኖቼ ንስሐ ገብተን እንድንዘጋጅ የእግዚአብሔር ቃል ይነግረናል። ንስሐ ግቡ፣ መንግሥተ ሰማያት ቀርባለች። ይሄ ጌታ ሲመጣ ለፍርድ ነው አሁን የሚመጣው። ከፍርድ ታመልጡ ዘንድ ደግሞ ዛሬ እድል ተሰጥቷችሁ በምድር ላይ ቆማችኋል። ይህንን ጊዜ እንድትቀበሉ፣ ይህንን እድል እንድትጠቀሙ እግዚአብሔር ይፈልጋል። ኢየሱስ ያድናል። ብቻውን ጌታ ነው። ብቻውን ይገዛል። ወንጌል ዓለምን ይገዛል። ወንጌል ዓለምን ይጠቀልላል። እሱ ብቻውን ያድናል።
ሰላም በጌታ የተወደዳችሁ ወንድሞችና እህቶች፣ ታላቅ ደስታ የምስራች አለን። እሱም ኢየሱስ ክርስቶስ ያድናል፣ ይታደጋል። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው። መጽሐፍ ቅዱስ ሲናገር በቲቶ መጽሐፍ ምዕራፍ 2 ቁጥር 11 ላይ እንደዚህ ብሎ ይናገራል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከው ተስፋችን እሱም ኢየሱስ ክርስቶስ ነው ይላል። ኢየሱስ ክርስቶስ ፍጹም አዳኝና የሕይወት ቤዛ ነው። ሕግ በሙሴ ተሰጥቶ ነበር ይላል። ጸጋና እውነት ግን በክርስቶስ ኢየሱስ ሆነልን ብሎ ይናገራል። ኢየሱስ ክርስቶስ ያድናል፣ ይታደጋል። እውነት እላችኋለሁ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል ብሎ ይናገራል። እግዚአብሔር አምላክ የሰውን ልጆች በሙሉ ወዷል። መዳን ግን የሚችሉት ከዘላለም ጥፋት፣ ከዘላለም ሞት ወደ ዘላለም ሕይወት መሻገር የሚችሉት በክርስቶስ ኢየሱስ በማመን ብቻ ነው። ኢየሱስ ክርስቶስ ያድናል፣ ይታደጋል። መጽሐፍ ሲናገር እንደዚህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ ኢየሱስ ነው ይላል። ኢየሱስ ክርስቶስ ያድናል፣ ይታደጋል። እውነት እላችኋለሁ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በሰውና በእግዚአብሔር መካከል መካከለኛ የሆነ አንድ ጌታ ኢየሱስ አለን ይላል። ኢየሱስ ክርስቶስ የሁላችን አማላጅ ነው። ኢየሱስ ክርስቶስ ከአብ ጋር የሚያስታርቀን አስታራቂያችን፣ አማላጃችን ነው። ኢየሱስ ክርስቶስ ብቸኛ የኃጢአት መድኃኒት ነው። ኢየሱስ ክርስቶስ ይወዳችኋል። ወንድሞች፣ በየትኛውም አይነት እስራት ውስጥ ያላችሁ ጌታ ኢየሱስ ክርስቶስ ሊያድናችሁ ሊፈታችሁ ዛሬም እጁን ወደ እናንተ ዘርግቷል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በደጅ ቆሜ አንኳኳለሁ፣ ማንም ደጁን ቢከፍትልኝ ከእርሱ ጋር እራትን እበላለሁ ይላል። ዛሬ የልቦናችሁን ደጆች ለጌታችን ለኢየሱስ ክፈቱ። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ያድናል፣ ይታደጋል። መጽሐፍ ቅዱስ ሲናገር በኢሳይያስ መጽሐፍ ምዕራፍ 59 ላይ እንደዚህ ብሎ ይናገራል፣ ኃጢአታችሁ እናንተን ከእግዚአብሔር ለይታችኋለች ብሎ ይናገራል። መጽሐፍ ቅዱስ በጢሞቴዎስ መጽሐፍ ላይ የእግዚአብሔር ቃል ሲናገር በሰውና በእግዚአብሔር መካከል መካከለኛ የሆነ እርሱ ኢየሱስ ነው ይላል። ስለዚህ አሁን የኃጢአት ግድግዳ ተወግዶ በክርስቶስ ኢየሱስ ከአብ ጋር መታረቅን አግኝተናል። ኢየሱስ ክርስቶስ ከኃጢአታችን የሚያነጻን የታመነ አምላክ ነው። ወደ ኢየሱስ ክርስቶስ ፊታችሁን አዙሩ። ዘመኑ ተፈጸመ። በወንጌል እመኑ። ኢየሱስ ክርስቶስ ያድናል፣ ይታደጋል። መጽሐፍ ቅዱስ ሲናገር እናንተ ደካሞች ሸክማችሁ ከባድ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። የኃጢአት ቀንበር የከበደባችሁ፣ የሕግ ቀንበር የከበደባችሁ ወደ ኢየሱስ ክርስቶስ ተመለሱ። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ያድናል፣ ይታደጋል። መጽሐፍ ቅዱስ በኤፌሶን መጽሐፍ ምዕራፍ 2 ላይ እንደዚህ ይላል፣ በበደላችሁና በኃጢአታችሁ ምክንያት ሞታችሁ ነበር፣ በዚህም ዓለም ከሚሠራው ከጨለማው ገዢ በታች በፊት ትመላለሱ ነበር ይላል። አሁን ግን በክርስቶስ ኢየሱስ ወደ እግዚአብሔር ዙፋን ከጨለማ ወደሚደነቅ ብርሃን ያመጣን ኢየሱስ ክርስቶስ ይባላል። ወገኖች፣ በዚህ ቦታ ላይ ያላችሁ ይህንን የወንጌል ድምፅ የምትሰሙ ኢየሱስ ክርስቶስ ይወዳችኋል። ፈጥናችሁ ለዚህ ጌታ ለኢየሱስ ራሳችሁን አሳልፋችሁ ስጡ። ኢየሱስ ክርስቶስ ያድናል፣ ይታደጋል። እውነት እላችኋለሁ ዘመኑ ተፈጸመ። በወንጌል እመኑ። ጌታ ኢየሱስ ክርስቶስ ያድናል፣ ይታደጋል።
ኢየሱስ ክርስቶስ ያድናል፣ ይታደጋል። ወገኔ ሆይ ዓለም በሁለት ጎራ በተከፈለችበት በዚህ ጊዜ ወይ የብርሃን ልጅ ወይ የጨለማ ልጅ ልትሆን ተገቢ ነው። ወንድሜ ሆይ፣ አንድም የምስራች እነግርሃለሁኝ፣ ካለ ኢየሱስ ክርስቶስ በስተቀር መዳን የለም። የጨለማ ልጅ ብትሆን ወደ ሲኦል ትወርዳለህ። ሲኦል እውነት ነው፣ መንግሥተ ሰማያትም እውነት ነው። ይህን አላውቅም ብትለኝ ዛሬ መዳን በልጁ በክርስቶስ እንጂ በሌላ በማንም እንደሌለ ምስክር ሆኜ ወጥቻለሁ። እውነት እነግራችኋለሁ፣ የሰው ልጅ ሆይ፣ መዳን በልጁ በክርስቶስ ከሰማይ በተሰጠ ስም እንጂ በሌላ በማንም እንዳልሆነ ዛሬ እንመሰክራለን። ኢየሱስ ክርስቶስ ጌታ ነው። እኔ እውነት ነኝ፣ እኔ ሕይወት ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ፣ እኔ መንገድ ነኝ አለ ኢየሱስ ክርስቶስ። ደግሞም እኔ በር ነኝ አለ። እውነተኛው የመግቢያው የመንግሥተ ሰማያት መግቢያ በር ኢየሱስ ክርስቶስ ብቻ ነው። ካለ ኢየሱስ ክርስቶስ መግቢያ የለም። እውነት እነግራችኋለሁኝ፣ ኢየሱስ ክርስቶስ እኔ መልካም እረኛ ነኝ ብሏል። መልካም እረኛ ስለ በጎቹ ነፍሱን ያኖራል። መልካም እረኛ ስለ በጎቹ ነፍሱን ይሰጣል። በእውነትም መልካም እረኛ ስለሆነ ኢየሱስ ክርስቶስ ስለ ሰው ልጆች ሞቷል። ስለ ሰው ልጆች ኃጢአት ተገርፏል። ስለ ሰው ልጆች ኃጢአት ጎኑን ተወግቷል። የእሾህ አክሊል ደፍቷል። ኢየሱስ ክርስቶስ በእውነትና በእውነት በሆነ መንገድ ሄዷል። መጽሐፍት ሁሉ የመሰከሩለት ኢየሱስ ክርስቶስ እንግዲያስ ዳግም ይመጣል። የምስራቹን ይዘን መጥተናል። ዳግመኛ ሲመጣ ግን እንደገና ጎኑን ሊወጋ፣ እንደገና ሊገረፍልን፣ እንደገና ደግሞ የእሾህ አክሊል ሊደፋ፣ ጀርባውን ሊገረፍ አይደለም፣ በመስቀል ሊሆን እርቃኑን አይመጣም። እንደገና የሚመጣው ለፍርድ ነው። ለፍርድ ለማምለጥ ከፍርድ ማምለጫው መንገድ ኢየሱስ ክርስቶስ ብቻ ነው። ወልድ ያለው ሕይወት አለው። ወልድ ያለው የዘላለም ሕይወት አለው። መልካሙ እረኛ እኔ በር ነኝ አለው። ኑ ወደ እኔ ይላችኋል። በሩ እርሱ ነው። በእርሱ የማይገባ ሁሉ እርሱ ሌባ ነው ይላል። በእኔ የሚገባ መሰማሪያም ያገኛል፣ እረፍትም ያገኛል፣ ሰላምም ያገኛል፣ እውነትንም ያውቃል ይላል። እውነትን ታውቃላችሁ፣ እውነትም አርነት ታወጣለች ያወጣችኋል ይላልና እውነትን አውቃችሁ ወደ መንግሥተ ሰማያቱ መንገድ ነው። ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ክርስቶስ ያድናል። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መዳን በሌላ በማንም የለም። እንድንበት ዘንድ ለሰው ልጆች ሁሉ ከሰማይ በታች የተሰጠ አንድ ስም አለ። ያም ስም መንገድ፣ እውነት፣ ሕይወት የሆነው የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። እግዚአብሔር ከሙታን እንዳስነሳው በአፉ ብትመሰክር ትድናለህ ይላል። ሰው በልቡ አምኖ ይድናል፣ በአፉ መስክሮ ደግሞ ይጸድቃል። ስሙን የሚጠራ ሁሉ ይድናል ይላል። ዛሬ እንነግራችኋለን፣ ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። ነገር ግን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ወገኖቼ፣ እሺ ብትሉ፣ ብትታዘዙ፣ እግዚአብሔር የሰጣችሁን ሕይወት ብትቀበሉ የዘላለምን ሕይወት ታገኛላችሁ። መዳን በሌላ በማንም የለም። እንድንበት ዘንድ ለሰው ልጆች ሁሉ ከሰማይ በታች የተሰጠ አንድ ስም ብቻ አለ። ያም ስም ኢየሱስ ይባላል። ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ ተገልጧል ይላል። ይህ ጸጋ ኃጢአትን፣ ዓለማዊ ምኞትን የሚያስክድ ጸጋ ነው። ወገኖቼ፣ ኢየሱስ ሃይማኖት አይደለም። ኢየሱስ ሕይወት ነው። ኢየሱስ የዘላለም ሕይወት ነው። ዘመኑ ተፈጽሟል። ንስሐ ግቡ፣ በወንጌል እመኑ። መዳን በሌላ በማንም የለም። እንድንበት ዘንድ ለሰው ልጆች ሁሉ ከሰማይ በታች የተሰጠ ስም አንድ ስም ብቻ ነው። ያም ስም ኢየሱስ ክርስቶስ ይባላል። ስለዚህ ዛሬ በልጁ ብታምኑ ሕይወትን ታገኛላችሁ። ልጁ የሌለው ሕይወት የለውም። በእግዚአብሔር ልጅ ያላመነ አሁን ተፈርዶበታል ይላል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም፣ ገፉት፣ እምቢ አሉት። ለተቀበሉት፣ በስሙ ለሚያምኑት ለእነርሱ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ዛሬ ይህን የምስራች መልካም ዜና ስትሰሙ አትግፉት። ከዚህ በፊትም ሰምቻለሁ ብላችሁ አትቀልዱበት። የማትቀልዱበት ቀን ደግሞ ይመጣል። የመዳን ቀን ዛሬ ነው፣ እርሱም አሁን ነው። ይህን የምስራች መልካም ዜና ሰምታችሁ አምልጡ፣ ዳኑ። የምንነግራችሁ መልካም ዜና በስጋ ከዳዊት ዘር የተወለደ፣ እንደ ቅድስና መንፈስ ከሙታን የተነሳ፣ የእግዚአብሔር ልጅ ሆኖ በኃይል የተገለጠው የናዝሬቱ ኢየሱስ ክርስቶስ ብቻ ነው። መዳን በሌላ በማንም የለም። እንድንበት ዘንድ ለሰው ልጆች ሁሉ የተሰጠ አንድ ስም ብቻ ነው። እውነት፣ መንገድ፣ ሕይወት የሆነው የእግዚአብሔር ልጅ የናዝሬቱ ኢየሱስ ብቻ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል። የልጁ የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ያነጻል። ከኃጢአታችን የምንነጻበት አንድ ደም አለ። ያ ደም ትኩስ የሆነ፣ ንጹሕ የሆነ፣ ነውር የሌለበት፣ የሰው ልጆችን የሚያጸድቅ፣ ሕይወትን የሚሰጥ፣ የሚቀድስ የኢየሱስ ክርስቶስ ደም ብቻ ነው። ዘመኑ ተፈጽሟል። ንስሐ ግቡ፣ በወንጌል እመኑ። ኢየሱስ ክርስቶስ ያድናል።
ሰላም ለእናንተ ይሁን። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን፣ ከሁላችን ጋር ይሁን። ዛሬ ደግሞ ይሄን የተወደደውን የእግዚአብሔርን ቃል ወደ እናንተ ይዘን መጥተናል። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች ለሰው ልጆች ሁሉ የተሰጠው ክርስቶስ ኢየሱስ ያድናል። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል? ምን ይረባዋል? ይላል። ፎቅን አትርፈን፣ ገንዘብን አትርፈን፣ ዝናን አትርፈን፣ ነገር ግን መጨረሻችን ትሉ ወደማይሞትበትና እሳቱ ወደማይጠፋበት ወደ እሳት ብንጣል ምን ጥቅም አለው? ምን ዋጋ አለው? የእግዚአብሔር ቃል ሲናገር እንደዚህ ይላል፣ የበጎች በር እኔ ነኝ፣ በእኔ የሚገባ ይድናል፣ ይገባልም ይወጣልማል፣ ደግሞ መሰማሪያም ያገኛል አለ። ስለዚህ አንድ እውነት፣ አንድ ሕይወት፣ አንድ መንገድ የሆነውን እርሱ ከብፅዕት ከድንግል ማርያም የተወለደውን የዓለም መድኃኒት የሆነውን ክርስቶስ ኢየሱስን እንሰብክላችኋለን። ወዳጆቼ ያላችሁበት ዘመን የመጨረሻው ዘመን ነው። የእግዚአብሔር ቃል ሲናገር በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ እወቅ ይለዋል። ሰዎች ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅ የሆነውን የማይሰሙ፣ ሐሰተኞችና ከዳተኞች በትዕቢት የተነሳ ተድላን ይወዳሉ። የአምልኮ መልክ አላቸው፣ ግን ኃይሉን እንደካዱ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ሲናገር ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል ይላል። ከእግዚአብሔርም የሆነ ደግሞ የእግዚአብሔርን ቃል ይናገራል ይላል። እኛ ሞቶ የቀረውን ሳይሆን ከሙታን በኩር ሆኖ የተነሳውን የናዝሬቱን ኢየሱስ እንመሰክራለን። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኔና ስለ እናንተ የሚማልደው የናዝሬቱ ኢየሱስ ክርስቶስ ይወዳችኋል።
ሰላም ሰላም፣ በዚህ አካባቢ ያላችሁ እህት ወንድሞቼ፣ ከእግዚአብሔር አባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የእግዚአብሔር ቃል ሲናገር ዘመኑ ተፈጸመ፣ ንስሐ ግቡ፣ በጌታ በኢየሱስ ክርስቶስ እመኑ። በእርግጥ እሱ ከጨለማ ስልጣን ያድናል። በእርግጥ እሱ ወደ ፍቅሩ ልጅ መንግሥት ሊያፈልሰን የታመነው የሆነው ኢየሱስ ክርስቶስ የዘላለም መዳን ነው። የእግዚአብሔር ቃል ሲናገር ክፉ ከሆነው ከዚህ ዓለም ያድነን ዘንድ እንደ አምላኩና እንደ አባቱ ፍቃድ ስለ ኃጢአተኞች ራሱን አሳልፎ ሰጠ አለ። አዎ ያዳነን በቅዱሱም አጠራር የጠራን እሱ የታመነው የታረደው ስለ ሰው ልጆች ኃጢአት ሁሉ ራሱን አሳልፎ የሰጠው ኢየሱስ ክርስቶስ ነው። የእግዚአብሔር ቃል ሲናገር በሕይወታችን ስለ ሞት ፍርሃት በባርነት የታሰርነውን ሁሉ ነፃ እንዲያወጣ እንዲያው በሥጋ እንዲያው በደም ተካፈለ አለ። አዎ በእርግጥ ኢየሱስ ክርስቶስ ሊያድነን ሊታደገን ነፍሱን አሳልፎ ሊሰጠን ዘንድ ይገባው ነበረ። የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። የወደደን አለ ከኃጢአታችን በደሙ ያጠበን መንግሥትን ለአምላኩ ለአባቱ ካህናት እንሆን ዘንድ ያደረገን ለእሱ ከዘላለም እስከ ዘላለም ድረስ ክብርና ምስጋና ይሁን አለ። ወዳጆቼ የሰው ልጅ በክርስቶስ ደም እየታጠበ ከኃጢአት ስርየትን ካላገኘ በቀር የዘላለም ሕይወት እንዲያገኝ ዘንድ የማይቻል ነው። ስለዚህ በነፃነት ትኖሩ ዘንድ እሱ ክርስቶስ ነፃ ሊያወጣችሁ ፈቅዷልና ወደ እሱ ፍጠኑ። የእግዚአብሔር ቃል ሲናገር ዘመኑ ተፈጸመ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደየሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው ብሎ እንደተናገረ በእርግጥም እሱ ይመጣል። ስለዚህ አንተ የምተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራላል፣ እግሮችን በመልካሙ መንገድ ይመራል፣ እንዲሁም ለሰው ልጆች ሁሉ ሕይወት ይሆናል። የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። ክፉ ከሆነው ከዚህ ዓለም ያድነን ዘንድ ብሎ አለ። አዎች በኃጢአትና በአመፃ ከጨቀየችው ዓለም የእግዚአብሔር መንግሥትን እንወርስ ዘንድ እሱ ስለ ኃጢአታችን ደቀቀ። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ተከፋው። እኔና አንተ የተረገምንበት ያ የኃጢአት በሽታ በጻድቁ ሰው በክርስቶስ ኢየሱስ በመገረፉ ቁስል ተፈወሰ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ኃጢአተኞችን ሁሉ ሊያድን ክርስቶስ ኢየሱስ ወደዚህ ዓለም መጣ የሚለው ቃል የታመነ ሰዎች ሁሉ እንዲቀበሉት የተገባ ነው አለ። አዎ እሱ ክርስቶስ ሊያድነን ሊታደገን ወደዚህ ዓለም መጣ። ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ ተገልጧል። ስለዚህ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። መዳናችን ካመንበት ጊዜ ይልቅ ዛሬ ወደኛ ቀርቧል። በተወደደ ጊዜ ሰማው፣ በማዳንም ቀን ረዳው እንደተባለ የተወደደች ሰዓት አሁን ነች። የመዳን ቀን ዛሬ ነው። ንስሐ ግቡ፣ በጌታ በኢየሱስ እመኑ።
አሜን።
አዋጅ አዋጅ አዋጅ! ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘለዓለም ሕያው ነው።
አሜን።
ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘለዓለም ሕያው ነው። እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ስም አለ። እሱም የናዝሬቱ ኢየሱስ ክርስቶስ ይባላል። ኢየሱስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ጌታ ነው። ገንዘብ አያድንም፣ ስልጣን አያድንም። እንድንበት ዘንድ ከሰማይ በታች ለሰው ልጆች ሁሉ የተሰጠ አንድ ስም አለ። እሱም የናዝሬቱ ኢየሱስ ይባላል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ አዳኝ ነው። ትላንትናም ዛሬም እስከ ለዘለዓለም ሕያው ሆኖ የሚኖር የናዝሬቱ ኢየሱስ ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ዘመኑ ተቃርቧልና ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ትቀበሉ ዘንድ ዛሬ ይህንን የምስራች እንነግራችኋለን። አዋጅ አዋጅ አዋጅ! መንግሥተ ሰማያት ቀርባለችና የሰው ልጆች ሁሉ ንስሐ እንዲገባ ዛሬ ይህንን የከበረ ቃል እንነግራችኋለን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘለዓለም ጌታ ነው። እስከ ለዘለዓለም ጌታ ነው።
የተወደዳችሁ ወንድሞቼና እህቶቼ ሆይ ሰላም ለእናንተ ይሁን። እነሆ የጌታ የኢየሱስ ክርስቶስ መንግሥተ ሰማያት ቀርባለችና ሁላችሁም ንስሐ ግቡ። እነሆ የፍርድ ቀን በፊታችሁም ቀርቦ ሳለ በፍርድም ፈጥናችሁ ሳላችሁ፣ ነገር ግን ለንስሐ የሚሆነውን እያደረጋችሁ በጌታ በኢየሱስ እያመናችሁ ከሚመጣ ፍርድ ታመልጡ ዘንድ እነሆ ይሄ የምስራች ዛሬ በመካከላችሁ እየተሰበከ ነው። ስለዚህ ወንድሞቼ ሆይ ከሚመጣ ቁጣና ፍርድ ታመልጡ ዘንድ በጌታ በኢየሱስ እመኑ፣ በወንጌል እመኑ። ጌታ ኢየሱስ ከኃጢአታችሁ ትድኑ ዘንድ ታመልጡም ዘንድ ስለ እናንተ ስርየት የሚሆን አንደኛ ልጁን እግዚአብሔር እስኪሰጣችሁ ድረስ እንዲሁ ወዷችኋል። እግዚአብሔር አንደኛ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል አለ። ወደ ዓለምም የላከ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈረድ እግዚአብሔር አላከም። ስለዚህ ወንድሞቼ ሆይ ጌታ ኢየሱስ ይወዳችኋል። የኃጢአታችሁ ዕዳ በኢየሱስ ተከፍሏል። Yaa obboleewwan koo, har'a guyyaan fayyinaaf guyyaan araaraa gara keessan odoo dhiyaatee jiru hundumti keessanuu gooftaa Yesuusitti amanaa. Gatii isinirraa dhufu baafachuudhaaf Waaqayyo ilma isaa tokkicha hanga isiniif kennutti addunyaa akkasumatti jaalate jedhe. Addunyaattis kan erge akka addunyaatti murtaa'u hin ta'in addunyaan ilma isaadhaaf akka fayyu. Kanaafuu yaa obboleewwan koo, har'a maalirra jirtu? Maalis hojjechaa jirtu? Dhugaan siniin jedha, inni hin turen seenaa, garuu siniidhaaf akkuma murtoo isinitti hin murteeffamneef jaalala isiniif inni qabu hubadhaa. Yaa obboleewwan koo, jaalalli Waaqayyoo akkasiidha. Ilma isaa tokkicha hanga isiniif kennutti akkasumaan isin eegaa jira. Yaa obboleewwan koo, dhugaan isiniin jedha, gatii cubbuu keessan akka ofii keessaniin kafalle, akka cubbuu keessaniin isinitti hin murtoofne, har'a guyyaa odoo qabdanuu, yeroo odoo qabdanuu, dargaggummaan keessan odoo isin harka jiru wangeelatti amanaa, gooftaa Iyesuusitti amanaa. Gooftaa Iyesuus hin jaalata. Karaanis jireenyis dhugaanis gooftaa Iyesuusidha. Dhugaan isiniin jedha, gooftaa Iyesuus malee karaan jireenyi wangeelli kanan biraan jiru. Wangeelli Waaqayyo ilma isaa tokkicha hanga kennutti akkasumaan gatii tokko malee sin jaalatee jira. Dhugaan isiniin jedha, gatiin keessan akka isiniif ofumaa keessaniin hin kafalamne. Kanaafuu har'a guyyaa odoo qabdanii wangeelatti amanaa, gooftaa Iyesuusitti amanaa. Gooftaa Iyesuus sin jaalata. Gatiin cubbuu keessan Yesuus isiniif kafalamee jira. Namni ilma qabu jireenya bara baraa qaba. Namni ilma hin qabne amma garuu itti murteeffamee jira jedha. Yaa obbolee koo, dhugaan siin jedha, ilma hin qabdu taanaan amma sitti murteeffamee jira. Gooftaa Yesuusitti hin amanne taanaan amma sitti murteeffamee jira. Yaa obboleewwan koo, dhugaan siin jedha, lafti hunduu abaaramee jira. Garuu gooftaa Yesuus akkasumaan dhufeetoo cubbuu keerraa bilisa si baase. Kanaafuu gooftaa Yesuus hin jaalata. Wangeelatti amanaa, Yesuusitti amanaa, murtoo dhufu jalaa ba'a. Waaqayyo isin haa eebbisu. Inni dhageessan lubbuudhaaf isiniif haa ta'u.
በናዝሬቱ በኢየሱስ ስም የትኛውም የጨለማ ጉልበት ከዚህ ከተማና ከሕዝቡ ላይ ለዘላለም የፈረሰ ይሁን። የጨለማ ኃይል ሁሉ የፈረሰ ይሁን። ዘመኑ ተፈጽሟል። ንስሐ ግቡ፣ በወንጌል እመኑ። ኢየሱስ ያድናል።